እንኳን ወደዚህ ወደ ጽናት ሰባተኛ ክፍለ ትምህርት መጣችሁ። የዚህ ክፍለ ትምህርት ርዕስ የጸጋ መሳሪያዎች ይሰኛል። በዚህ ክፍለ ትምህርት ዘጠነኛውንና 10ኛው ምዕራፍ እንሸፍናለን። ወዳጆቼ ተቀመጡና በቀጥታ ወደ ትምህርቱ እናምራ። ኤፌሶን 6:12 ላይ ጳውሎስ ተጋድሏችን ከሥጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከሥልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው ይላል። እያንዳንዱ ከእግዚአብሔር የተወለደ ሰው ውጊያ ላይ ነው። እንደዚያ ካልሆነ ከዚህ ዓለም ነን፣ ከእግዚአብሔር ወገን ነን እያልን ራሳችንን አታለነዋል ማለት ነው። በሂትለር ዘመን በጀርመን እየኖራችሁ እንደነበር ለአንድ አፍታ ማሰብ ሞክሩ። የጀርመን ዜጎች ከሆናችሁ በሰላምና በረፍት ትኖራላችሁ። የአይሁድ ዜጎች ከሆናችሁ ግን እያንዳንዱን ቀን በተጠንቀቅና በጥንቃቄ ትኖራላችሁ። በዚህ ጊዜ ብልህ የሆኑ አይሁድ ራሳቸውን አስታጥቀው ነበር። ያንን ያላደረጉ ግን መጨረሻቸው ጭቆናና ከዚያም አልፎ ሞት ሆነ። አንድ እውነት ልንገራችሁ፣ ሰይጣንና ሰራዊቱ ከሂትለር እጅግ የከፉ ናቸው። ከሰይጣን ወገን ከሆናችሁ የጥቃቱ ኢላማዎች አትሆኑም። ይህን ያህል ራሳችሁን ማስታጠቅም አያስፈልጋችሁም። በዘመኑ ለነበሩ የሃይማኖት መሪዎች ኢየሱስ እናንተ ከዚህ ዓለም ናችሁ ብሏቸው ነበር። በዚህም ሳይወሰን ጠንከር ባለ ሁኔታ እናንተ የአባታችሁ የዲያብሎስ ናችሁ ብሏቸው ነበር። እግዚአብሔርን እያገለገሉ እንደነበሩ ቢያስቡም በእውነት እያገለገሉ የነበሩት ግን ዲያብሎስን ነበር። ይህ የምንኖርበት ዓለም የእግዚአብሔር ለሆነ ማንኛውም ነገር ጠላት ነው። ዮሐንስ 15:19 ላይ ኢየሱስ ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር። ከዓለም ለይቼ ስለመረጥኳችሁ የዓለም አይደላችሁም፣ ዓለም የሚጠላችሁም ለዚህ ነው በማለት እቅጩን የተናገረው በዚህ ምክንያት ነበር። ይህን ማድበስበስ አይቻልም። በሚገባ የመታጠቅ ሌላው በጣም አስፈላጊ ገጽታ ባለን መሳሪያ እንደሚገባ መጠቀምን ማወቅ ነው። በሁለተኛ ቆሮንቶስ መልእክቱ ሐዋርያው ጳውሎስ እንደሚነግረን የምንዋጋበት መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ መሳሪያችን ምሽግን የሚያፈራርስ መለኮታዊ ኃይል አለው። ለመሆኑ መለኮታዊ ኃይል ሲል ምን ማለቱ ነው? የእግዚአብሔር ጸጋ ማለቱ ነው። በጴጥሮስ ትምህርት ወደፊት እየገፋን ስንሄድ እግዚአብሔር እኛ ላይ የሚያኖረው ብቁ የማድረግና የማስቻል አቅም በትክክል የእርሱ ጸጋ መሆኑን እንመለከታለን። ሐዋርያው ጳውሎስም ስለዚሁ ጉዳይ ለጢሞቴዎስ ሲጽፍለት እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ጸጋ በርታ፣ እንደ ክርስቶስ ኢየሱስ በጎ ወታደር ከእኛ ጋር መከራን ተቀበል ብሎት ነበር። ውድ ልጄ ጢሞቴዎስ በጸጋው በርታ ይለዋል። እንግዲህ ጸጋን በተመለከተ ሲነገረን በነበረው ውሱን ዕውቀት የምንኖር ከሆነ ጸጋ የኃጢአትን ይቅርታ የሚሰጠንና ወደ እግዚአብሔር መንግሥት መግቢያ ትኬት ብቻ ነው የምንል ከሆነ ይህ አባባል ይህን ያህልም ትርጉም አይሰጠንም። ሆኖም የእግዚአብሔር ጸጋ የማስቻልና የማብቃት አቅም መሆኑን ስንረዳ ግን በጸጋው በርታ ሲል ጳውሎስ ምን ማለቱ እንደነበር ይገባናል። አንደኛ ጴጥሮስ ምዕራፍ 5 ከ5 እስከ 12 ላይ ጴጥሮስ ሁላችሁም እርስ በርስ በመከባበር ትሕትናን ልበሱ፣ ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ማለት የማስቻል የማብቃት አቅምን ይሰጣል። ስለዚህም እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ራሳችሁን የምትገዙ ሁኑ፣ ንቁም። ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲያ ወዲህ ይዞራል። በዓለም ዙሪያ ያሉት ወንድሞቻችሁ ተመሳሳይ መከራ እንደሚቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ወደ ዘላለም ክብሩ የጠራችሁ የጸጋ ማለት የማስቻል የማብቃት ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ራሱ መልሶ ያበረታችኋል፣ አጽንቶም ያቆማችኋል። ይህን አጭር መልእክት የጻፍኩላችሁ ልመክራችሁና ይህ እውነተኛ የእግዚአብሔር ጸጋ መሆኑን ልመሰክርላችሁ ነው ይላል። ጴጥሮስ ይህ እናንተ ጸንታችሁ የምትቆሙበት እውነተኛ የእግዚአብሔር ጸጋ ነው ሲል ለውጊያው ችሎታና ብቃት የሚሰጣችሁ ኃይል ነው ማለቱ ነበር። ቁጥር 5 እና 6 ላይ ጴጥሮስ ሁላችሁም እርስ በርስ በመከባበር ትሕትናን ልበሱ፣ ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህም እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ ማለቱን ተመልክተን ነበር። እርስ በርሳችሁ ተከባበሩ ወይም አንዳችሁ ለሌላው ተገዙ ሲል በአንድ አይነት ተልእኮ ስር ተባበሩ ማለቱ ነበር። መከባበር ወይም መገዛት በአንድ ተልእኮ ስር መሆን ማለት ነው። በስፋት የሚለያይ ሰብዕና፣ ብርታትና ፍላጎት ያለን ሰዎች እንደ መሆናችን መጠን እርስ በርሳችን የምንከባበረው ወይም አንዳችን ለሌላው መገዛት የምንችለው እንዴት ነው? መልሱ ትሕትናን በመልበስ ነው የሚል ይሆናል። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል። መቼም ጸጋውን እንዲሰጠን እንጂ እግዚአብሔር እንዲቃወመን እንደማንፈልግ ግልጽ ይመስለኛል። በእውነት ትሑታን የተባሉት በማንኛውም ነገራቸው የእግዚአብሔርን ቃል የሚያምኑ፣ የሚተማመኑና ለቃሉ የሚታዘዙት ናቸው። ከዚህም የተነሳ ሙሉ በሙሉ በቃሉ ይደገፋሉ እንጂ በራሳቸው ችሎታ አይደገፉም። ትንቢተ ዕንባቆም 2:4 ላይ እነሆ እርሱ ታብዮአል፣ ምኞቱ ቀና አይደለም፣ ጻድቅ ግን በእምነት ይኖራል በማለት እግዚአብሔር ይናገራል። ትዕቢትና እምነት በጣም የሚቃረኑ ነገሮች መሆናቸውን ይኸው ጥቅስ ራሱ ያመለክታል። ትሕትናና እምነት የተያያዙ እንደሆኑ ሁሉ ትዕቢትና አለማመንም የተያያዙ መሆናቸውን ቅዱሳት መጻሕፍት ያስተምራሉ። ለዚህ ምሳሌ ላቅርብላችሁ። እስራኤል ከግብፅ ከወጡ በኋላ እግዚአብሔር ሙሴን ለእስራኤል የምሰጠውን የከነዓንን ምድር እንዲሰልሉ ጥቂት ሰዎች ላክ በማለት ነግሮት እንደነበር ታስታውሳላችሁ። ስለዚህ ሙሴ የመረጣቸው 12 ሰዎች 40 ቀን ምድሪቱን እንዲሰልሉ ተላኩ። ከ12ቱ መሪዎች 10ሩ በጣም ትሑታን ነበሩ። መቼም ታሪኩን የምታውቁ ከሆነ በተቃራኒው እየተናገርኩ እንደሆነ ይገባችኋል። ወደ ሙሴም መጥተው እንደተባለው ምድሪቱ በጣም ለምና ወተትና ማር የምታፈስ ናት። ለዚህ ምስክር እንዲሆነን ይዘን የመጣነውን ፍራፍሬ እይ። ግን ምን ያደርጋል፣ እዚያ ግዙፍና ኃይለኛ ሰዎች አሉ። ከተሞቻቸው የተመሸጉ ናቸው። ጦራቸው ብርቱና ዘመናዊ ነው። ጅምላ ጨራሽ መሳሪያ አላቸው። እኛ ግን በቅርቡ ከባርነት ነፃ የወጣን እፍኝ የማንሞላ ባሪያዎች ነን። እነርሱን መቃወም አንችልም። ለራሳችን ለሚስትና ለልጆቻችን ማሰብ አለብን አሉት። ሁለቱ ትዕቢተኛ፣ ትዕቢተኛ የሚለው በትምህርተ ጥቅስ ነው። ሁለቱ ትዕቢተኛ ሰላዮች ማለት ካሌብና ኢያሱ ግን እንዴ ምን ማለታችሁ ነው? የቱንም ያህል ብርቱዎች ቢሆኑ እንደ እንጀራ ይሆኑልናል። አሁኑኑ ሄደን ምድሪቱን መውረስ አለብን። እግዚአብሔር ያንን ምድር ሰጥቶናል አሉ። በእነዚህ ሁለት ሰዎች ሪፖርት ሕዝቡ ግራ ተጋባ። 10ሩ ሰላዮች በጣም አዋቂዎች፣ በዚህ ላይ ደግሞ በጣም ትሑታን እንደሆኑና እነዚህ ሁለቱ ግን አጉል ጀብደኞች ሳይሆኑ እንደማይቀሩ አሰቡ። በዚህ ላይ ደግሞ በቁጥር አናሳ ናቸው፣ በትዕቢት ተሞልተዋል። ሌላው ቢቀር ለሚስቶቻቸውና ለልጆቻቸው እንኳን አያስቡም አሉ። ስለዚህም እስራኤላውያን በቁጥር የበዙትና በዕድሜ በሰል ያሉ ሰዎች የተሻለ ሐሳብ እንዳቀረቡ አሰቡ። ግን በጣም አስገራሚው ነገር ምን እንደሆነ ታውቃላችሁ?
በዚህ ጊዜ እግዚአብሔር ጣልቃ በመግባት ይህ ሕዝብ እስከ መቼ ይንቀኛል? የማያምንብኝስ እስከ መቼ ነው? በማለት ተናገረ። ለካ ትሕትና የመሰለን ፍጹም ትሕትና አልነበረም። አለማመናቸው ትዕቢት እንጂ ሌላ አልነበረም። ነገሩን ሁሉ ያሰሉት ከራሳቸው ብርታት አንጻር ነበር። ካሌብና ኢያሱ ግን እግዚአብሔር ከጠላት የበለጠ እጅግ ታላቅ መሆኑን ነበር ያዩት። ነገሩን ሁሉ ያሰሉት ሙሉ በሙሉ ከእግዚአብሔር ጸጋ አንጻር ነበር። እነዚህ ሁለቱ ተባረኩ፣ የተቀሩት መሪዎች ግን ተረገሙ። ታዲያ በእውነት ትሑታን የነበሩት የትኞቹ ነበሩ? ትዕቢተኞች የነበሩትስ የትኞቹ ነበሩ? ማመን እውነተኛ ትሕትናን ይጠይቃል። በማንኛውም ነገር ውስጥ ሊያሳልፋችሁ በሚችለው በእግዚአብሔር ጸጋ እንጂ በራሳችሁ ብርታት አትደገፉም። እነዚያ 10 ሰላዮች በራሳቸው ምክንያታዊነት ከመተማመን ይልቅ በእግዚአብሔር ተማምኖ ቢሆን ኖሮ ወደዚያ ሄደው ምድሪቱን መቆጣጠር በቻሉ ነበር። በአንድ አይነት ዓላማ ስር በሆኑ ነበር። አንዳቸው ለሌላው በትሕትና በተገዙ ነበር። ጴጥሮስ እርስ በርስ ተከባበሩ፣ አንዳችሁ ለሌላው ተገዙ የሚለው በዚህ ምክንያት ነው። ከእግዚአብሔር ቃል በታች ሁኑ፣ በአንድነት የእግዚአብሔርን ቃል እመኑ ይላል። ውጊያ ውስጥ በገቡ ጊዜ ዳር ሆኖ ለሚመለከቱ እስራኤል በገዛ ራሳቸው ብርታት እየተንቀሳቀሱ ያሉ ይመስል ነበር። እኛም ብንሆን በእግዚአብሔር ጸጋ እየተንቀሳቀስን ቢሆንም አንዳንዴ በራሳችን ብርታት እየተንቀሳቀስን እንደሆነ የሚመስልበት ጊዜ ይኖራል። አንዳንዴ ደግሞ በሳምሶን ሕይወት እንደታየው ሁሉ የእግዚአብሔር ጸጋ በግልጽ የሚታይበት ጊዜ ይኖራል። ትሕትናን መልበስ ከራሳችን ይልቅ በእግዚአብሔር መሳሪያዎች መታጠቅ ማለት ነው። ጴጥሮስ ትሕትናን ልበሱ፣ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ ይላል። የእግዚአብሔር እጅ የእርሱን ችሎታ፣ የእርሱን ኃይል ይወክላል። የእግዚአብሔርን ቃል በራሳችንም ሆነ በሌሎች ሰዎች ልምምድ መተርጎም የለብንም። ይልቁንም ምክንያታዊ መስሎ ባይታየን እንኳን በእምነት ልንቀበለው ይገባል። ልምምዳችን በቃሉ እንዲገራ ፈቃደኞች መሆን አለብን። እስራኤላውያን 400 ዓመት በባርነት ያሳለፉት ልምምድ ከእናንተ የበለጠ ብርቱ የሆነውን የበለጠ መሳሪያ የታጠቀውን ጠላት መቋቋም አትችሉም የሚለውን ሐሰት እንዲያምኑ አድርጓቸው ነበር። ግብፅ በአመለካከት በአስተሳሰባቸው ላይ ተጽዕኖ አሳድራ ነበር። ራሳቸውን ከባርነት ለማውጣት ምንም ማድረግ አልቻሉም ነበር። ያንን ያደረገ እግዚአብሔር ነበር። ዘጸአት 13:9 ላይ መጽሐፍ ቅዱስ እግዚአብሔር በኃያል ክንዱ ከግብፅ አውጥቷችኋል ይላል። ግን 2 ወር እንኳን ሳይቆዩ ነፃ ካወጣቸው ኃያል የእግዚአብሔር ክንድ ጋር ሳይሆን ከረጅም ጊዜ የባርነት ሕይወት ልምምዳቸው ጋር ተጣበቁ። ከግብፃውያን የታደጋቸው ይኸው ብርቱ እጅ ከግብፃውያን ሰራዊት በጣም ያነሰውን የከነዓናውያንንም ሰራዊት ሊያሸንፍላቸው ይችል ነበር። እነርሱ ግን ያንን አላስተዋሉም። ከጆንና ሊዛ ቤቭሬ ይህን መሰል ጠቃሚ ትምህርት ማግኘት ትፈልጋላችሁ? ከእንግሊዝኛ ሌላ ቋንቋ የሚናገር ሰው የምታውቁ ከሆነ cloudlibrary.org ውስጥ ግቡ። የምትፈልጉትን ቋንቋ ምረጡ። በጣም ስፋት ካለው ክምችት የምትፈልጉትን መጽሐፍት ወይም ሌላ ጠቃሚ ነገር ምረጡ። E-books፣ ሙሉውን ስርዓተ ትምህርት፣ የቪዲዮና የኦዲዮ መልእክቶችን ማግኘት ትችላላችሁ። አዳዲስ የሚወጡ ጠቃሚ ነገሮችን ለማግኘት ተመዝገቡ። የበለጠ ተማሩ። cloudlibrary.org ን ጎብኙ።
How often do we do the same? We were in bondage, held captive.
እኛስ ተመሳሳይ ነገር የምናደርገው ስንቴ ይሆን? በባርነት ውስጥ ነበርን። የጨለማ ኃይሎች ምርኮኞች ነበርን። የኀጢአት ባሪያዎች ነበርን።
And rescued us.
ለሞት ለገሃነምና ለጥፋት ተወስነን በነበረ ጊዜ እግዚአብሔር መጥቶ አዳነን። ገና ኀጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ከጨለማ ኃይሎች አድኖ ወደሚወደው ልጁ መንግሥት አሻገረን።
ይህ በዚህ ዓለም ከሚደረግ ማንኛውም ተአምር ይበልጣል። ታዲያ ለእኛ ይህንን ካደረገ አካላችንን ከሚያጠቃ ሕማምና ደዌ ወይም የኢኮኖሚ ችግር ሊታደገን እንደሚችል፣ የሚያስፈልገንን ጥበብን ሊሰጠን እንደሚችል እንዴት አናምንበትም? እመኑኝ፣ እነዚህ ነገሮች ከግብፅ ማለትም ከሰይጣን ግዛት እኛን ነፃ ለማውጣት ካሸነፈው ጠላት በጣም ያነሱ ናቸው። በጣም የሚያሳዝነው ግን ትሕትና ደካማነት፣ ቅልስልስነትና ወኔ ቢስነት ተደርጎ መወሰዱ ነው።
Amen.
በመሰረቱ እነዚህ ነገሮች ትሕትና አይደሉም። መጽሐፍ ቅዱስ በእውነት ትሑት የነበሩ ሆኖም በስህተት እንደ ትዕቢተኞችና እብሪተኞች የተቆጠሩ ሰዎችን ደጋግሞ ያቀርባል። ዳዊትን ውሰዱ። የ16 ዓመት ልጅ ነበር። ሦስት ታላላቅ ወንድሞቹ ጦር ሜዳ ላይ ነበሩ። አባቱ ለታላላቅ ወንድሞች ስንቅ እንድትወስድና ያሉበትን ሁኔታ እንድትነግረኝ ልልክህ እፈልጋለሁ አለው። ወደዚያ ሲሄድ ወንድሞቹን ጨምሮ ወታደሮቹ ሁሉ በፍርሃት ሲርበደበዱ አገኛቸው። የፍርሃትና የድንጋጤያቸው ምክንያት የሆነውን ግዙፉን ፍልስጤማዊ ሲያይም ለመሆኑ ይሄ ያልተገረዘ ፍልስጤማዊ ማን ነው አለ። ዳዊት እንዲህ ማለቱ ታላቅ ወንድምየው ኤልያብን በጣም አስቆጣው። ትዕቢትህና የልብህን ክፋት አውቃለሁ አለ። ይህን የምናገኘው አንደኛ ሳሙኤል 17:28 ላይ ነው። ግን እውነት ለመናገር ትዕቢተኛው ማን ነበር?
The NIV version says, "I know how conceited you are." It's clear. Eliab positively views David as arrogant and proud.
ከአንድ ምዕራፍ በፊት የእግዚአብሔር ነቢይ ወደ እሴይ ቤት መጥቶ ከልጆችህ አንዱ ንጉሥ ሊሆን ነው ብሎት ነበር። ያ ልጅ ኤልያብ እንጂ ሌላ ሊሆን እንደማይችል እሴይ አስቦ ስለነበር እርሱን አቀረበ። እግዚአብሔር ግን ንቄዋለሁ አለው። እግዚአብሔር አንድ በጣም የሚንቀውና የሚጸየፈው ነገር ትዕቢት ነው።
God rejects, and that's pride. The very thing that Eliab accuses David of having, he has himself.
ኤልያብ ዳዊትን በከሰሰበት ትዕቢት ራሱ ተጠምዶ ነበር። ያንን ግዙፍ ሰው ኤልያብ ከራሱ ስሌት አንጻር ነበር ያየው። ዳዊት ግን ግዙፉን ሰው ከእግዚአብሔር ጸጋ አንጻር ነበር ያየው። ከእግዚአብሔር ታላቅነት ጋር በማነጻጸር አንተ ግዙፍ ሰው ምንም ማለት አይደለህም፣ በራሴ ኃይል ሳይሆን በእግዚአብሔር ጸጋ፣ በእግዚአብሔር ኃይል ጸጋ እገጥምሃለሁ አለ። እንግዲህ ዳዊት ትዕቢተኛ የተባለው በዚህ ምክንያት ቢሆንም እውነቱ ግን እግዚአብሔር ራሱ እንደ ልቤ የሆነ በማለት መስክሮለት ነበር። ዳዊትን የከሰሰበት ትዕቢት እርሱ ራሱ ላይ ስለነበር እግዚአብሔር ኤልያብን ናቀው። ዘኍልቍ ምዕራፍ 12 ቁጥር 3 ላይ ሙሴ በምድር ካሉት ሰዎች ሁሉ ይልቅ ትሑት ሰው ነበረ የሚል እናነባለን። እናንተን በተመለከተ እንደዚያ ቢነገር ደስ ይላችሁ ይሆናል። ሆኖም ስለ ራሳችሁ እንደዚያ መናገር አትደፍሩም። ግን ዘኍልቍን የጻፈው ሙሴ ራሱ ነበር።
Humble man on the face of the earth, the most humble woman on the face of the earth. Man, you would love it if somebody said that or wrote that about you, but you would never, ever dare say that about yourself. Well, let me ask you a question. Who wrote the book of
አንድ ሰባኪ ሕዝብ ፊት ቆሞ እኔ በእውነት ትሑት ነኝ፣ ዛሬ የማስተምራችሁ ስለ ትሕትና ነው ቢል የሚሆነውን አስቡ። በጣም ይሳቅበታል። ከመድረክ እንዲወርድም ሊደረግም ይችላል። ግን እስቲ ኢየሱስ ስለ ራሱ የተናገረውን ስሙ። እናንተ ሸክም የከበዳችሁና የደከማችሁ ሁሉ ወደ እኔ ኑ፣ ከእኔም ተማሩ፣ እኔ በልቤ የዋህና ትሑት ነኝና አለ። ኢየሱስ እኔ ትሑት ነኝ፣ ስለ ትሕትና አስተምራችኋለሁ አለ። እንደ እውነቱ ከሆነ እኛም ብንሆን ስለ እውነተኛ ትሕትና ምንነት አናውቅም። የትሕትናንም ትርጉም ስተናል። መጽሐፍ ቅዱስ ትሕትናን ልበሱት ይላል።
Put these clothes on today.
ግን የሌለንን እንዴት እንለብሳለን? ዛሬ የለበስኩትን ልብስ የለበስኩት በዓላማ ነው። ትሕትናን እንደ ልብስ መልበስ ካለብን በመጀመሪያ ደረጃ ትሕትና ሊኖረን ይገባል። ትሕትና በጽናት ሕይወት መዝለቅ ያስችለናል።
ቆላስይስ 2:18 በአጉል ትሕትና ማንም እንዳያደናቅፋችሁ ይላል። ከላይ ያለው ጥቅስ ጥበብ ያለበት የሚመስል የውሸት ትሕትና በክርስቶስ ካለን ሽልማት እንዳያደናቅፈን ወይም እንዳያታልለን ነው የሚናገረው።
People missed their destiny. A leader once said to me, he said, "John, would you rather preach to 3 million people or 12 leaders?" I said, "Shoot, I'd rather preach to 3 million people." He said, "You've answered unwisely." He said, because 12
በዚህ ምክንያት ብዙ ሰዎች ከዕጣ ፈንታቸው ጎድለው ተገኝተዋል። አንድ ጊዜ አንድ ሰው ለ3 ሚሊዮን ሰዎች መስበክ ትፈልጋለህ ወይስ ለ12 ሰዎች በማለት ላቀረበልኝ ጥያቄ ለ3 ሚሊዮን ሰዎች መስበክ እፈልጋለሁ በማለት መልሼ ነበር። እርሱም ተሳስተሃል፣ ሚሊዮኖች ዕጣ ፈንታቸውን እንዲያጡ ያደረጉት እኮ 10 ሰዎች ብቻ ነበሩ አለኝ። ያ ወዳጄ ትክክል ነበር። መሪዎች እንድንሆን ተጠርተናል። ተጽዕኖ አሳዳሪዎች እንድንሆን ተጠርተናል። ታዲያ እንዴት ነው እየመራን ያለነው? ከእግዚአብሔር እጅ ስር በመሆን በትሕትና ታጥቀናል ወይስ ትሑት መስለን ብንታይም አሁንም በራሳችን ብርታት እየተንቀሳቀስን ነው?
Everyone in Caleb and Joshua's generation were positioned to conquer. Eliab should have conquered long before David's arrival, but false humility stole their strength.
ከእግዚአብሔር ውጭ የሆነ ሐሳብ፣ ዕቅድና መመሪያ ከአጉል ትሕትናና ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያለባቸው ይመስላሉ። ነገር ግን የሥጋን ልቅነት ለመቆጣጠር አንዳች ፋይዳ እንደሌላቸው ጳውሎስ ይጽፋል።
Associate with the humble. Do not be
ሁላችንም አሸናፊዎች እንድንሆን ተጠርተናል። በካሌብና በኢያሱ ዘመን የነበረ ማንኛውም ሰው አሸናፊ እንዲሆን ተጠርቶ ነበር። ዳዊት እዚያ ከመድረሱ አስቀድሞ ኤልያብ ማሸነፍ ይችል ነበር። ይሁን እንጂ አጉል ትሕትና ብርታታቸውን፣ ተስፋቸውን፣ ፍሬያቸውን፣ በሕይወት የመንገስ ችሎታቸውን፣ በመጨረሻም ወደ ሽልማታቸው የመግባት መብታቸውን አሳጣቸው። በዚህ ምክንያት ጳውሎስ እርስ በርሳችሁ በመስማማት ኑሩ፣ ዝቅተኛ ኑሮ ውስጥ ካሉ ጋር አብራችሁ ለመሆን ፍቀዱ እንጂ አትኩራሩ፣ በራሳችሁም አትመኩ በማለት ይመክራል።
Next morning I got up and it hit me. Thank God. Holy Spirit, I'm so thankful for you. Gosh, I'd be a mess if it wasn't for him. And I came to Lisa and I said, if it wasn't for him and my wife. And I came to Lisa and I said, "Lisa,
ትሑት አእምሮ በራሱ አስተሳሰብ ትሑት መስሎ አይቀርብም። አንድ ጊዜ አንድ በጣም ታዋቂ ዓለም አቀፍ መጽሔት ወደ ጽሕፈት ቤታችን በመደወል አንድ የተወሰነ ርዕሰ ጉዳይን በተመለከተ ጆንስ ስላለው አመለካከት በስፋት የሚነበብ መጣጥፍ ማዘጋጀት እንፈልጋለን። በዚህ ጉዳይ ላይ ሌሎች አገልጋዮች ያላቸውን አስተሳሰብም እያካተትን ነው በማለት ረዳቴን አናግረው የነበረበትን ጊዜ አስታውሳለሁ። ይህን ስሰማ መንፈሴ ውስጥ መታወክ ነበር።
Ambassador of Christ, who am I to give my opinion?
እያወከኝ ያለው ነገር ምን ሊሆን እንደሚችል ግን ግልጽ አልሆነልኝም ነበር። በጉዳዩ እየጸለይኩ እያለ ከአንድ ወይም 2 ቀን በኋላ ግን ግልጽ ሆነልኝ። ለመሆኑ የራሴን አመለካከት ለመስጠት እኔ ማን ነኝ? መጽሐፍ ቅዱስ የክርስቶስ እንደራሴዎች ወይም አምባሳደሮች ናችሁ ይላል። ታዲያ አንድ አምባሳደር የአገሩን መንግሥት ሐሳብ ነው የሚናገረው ወይስ የራሱን ሐሳብ?
And preaching to churches, and we were going to these little tiny churches, and we just preach our hearts out, Lisa and I. And I'm telling you, we're laboring and we're laboring, Pastor Ken. And I'm just like, "Oh my goodness." But I was being faithful. I was preaching like I was preaching to 10,000.
ስለዚህም ያ መጽሔት ያቀረበልኝን ግብዣ ሳልቀበል ቀረሁ።
I was in Florida.
ይህ አጋጣሚ አገልግሎታችንን በጀመርንበት የመጀመሪያዎቹ 4 ዓመቶች የሆነውን እንዳስታውስ አደረገኝ። በዚያ ዘመን ለ4 ዓመት ያህል በምስራቃዊ የባህር ዳርቻ ትንሿ ሆንዳ መኪናችንን እየነዳን ላይ ታች እየተመላለስን እናገለግል ነበር። አንድ ጊዜ ከፍሎሪዳ ወጣ ብሎ ባለ ቦታ ሆኜ ስጸልይ በጣም ትናንሽ ወደሆኑ ቤተ ክርስቲያኖች ልኬህ ነበር፣ አንተም ለእኔ ታማኝ ሆነሃል በማለት እግዚአብሔር ተናገረኝ። ትንንሽ ቢሆኑም ማኅበረሰቡ ላይ ተጽዕኖ ማሳደር የሚችሉ ቤተ ክርስቲያኖች አሉ።
ትልልቅ ቢሆኑም ሰፊ ቦታ ይይዙ ይሆናል እንጂ ማኅበረሰቡ ላይ በፍጹም ተጽዕኖ ማሳደር የማይችሉ ቤተ ክርስቲያኖች አሉ። ያም ሆኖ ግን መኖራቸው እንኳ ወደማይታወቅ ቤተ ክርስቲያኖች እየሄድኩ አገለግል ነበር። ፈተንኩህ፣ አንተ ግን በበረሃ ውስጥ ታማኝ ሆነሃል። አሁን አንተ በፍጹም ባላሰብከው ሁኔታ ልባርክህ እጀምራለሁ። ከእንግዲህ ተጽዕኖ ማሳደር ወደሚችሉ ቤተ ክርስቲያኖች ልልክህ እጀምራለሁ። ማኅበረሰባቸውና አካባቢያቸው ላይ ከባድ ተጽዕኖ ማሳደር የሚችሉ ቤተ ክርስቲያኖችን ታገለግላለህ፣ በኢኮኖሚ ሁኔታም እባርክሃለሁ በማለት እግዚአብሔር የተናገረኝም በዚህ ሁኔታ ውስጥ ነው። ሆኖም ፈተና አለው። መድረክ ላይ ለምትናገረው ለእያንዳንዱ ቃል ያኔም በእኔ ትተማመንብኛለህ ወይስ የራስህን ሐሳብ መስጠት ትጀምራለህ? አንተ በምትወደው መሠረት ትወስናለህ ወይስ
Home and told my wife this.
እኔን ማየትህን ትቀጥላለህ አለኝ። ወደ ቤት ስመጣ ሁሉንም ለሚስቴ አጫወትኳት።
Love about my wife, she fears God. That's why my wife can travel all over the world and I never even think twice. Because why? My heart safely trusts in her. Why? Because she fears God. So I come home and I tell this to Lisa.
ከእኔ ሚስት በጣም የምወደው አንድ ነገር እግዚአብሔርን መፍራቷ ነው።
I'll never forget this.
ሚስቴ ዓለምን ሁሉ ስትዞር አንድም ጊዜ ተጠራጥሬ የማላቀው በዚህ ምክንያት ነው። ሁሉንም እያጫወትኳት እያለ ጆን፣ እግዚአብሔር የነገረህን ቃል የመጀመሪያ ክፍል ስሰማ ወጥ ቤት ውስጥ ሆኜ ማሸብሸብ ቃጥቶኝ ነበረ። ሁለተኛውን ክፍል ስሰማ ግን በፍርሃት ተንቀጥቅጫለሁ አለችኝ።
But many times, and this is what the Lord said to me. He said, "Son, all my children get
እኔም ትክክል ነሽ፣ ምክንያቱም እግዚአብሔርን ለመፍራት የሚሰጠው ትክክለኛው ምላሽ ይኸው ነው መሆን ያለበት አልኳት። በዚያ ጊዜ እግዚአብሔር ልጆቼ ከሁለት አቅጣጫ ይፈተናሉ፣ በበረሃና ሁሉም ሞልቶ በተትረፈረፈበት ቦታ። ብዙዎች የሚወድቁት በበረሃ አይደለም። ያኔማ ለማንኛውም ነገራቸው በእኔ ይተማመናሉ። ብዙዎች የሚወድቁት ሁሉም ሞልቶ በተረፈበት ቦታና ሁኔታ ውስጥ ሲሆኑ ነው ብሎኝ ነበር።
Advances. They are hit from the backside. I've often heard from those who have lost everything, "I just didn't see it coming." There's a reason for this. If you look at the armor of God, every bit of it is for
ትዕቢት አሳሳች ነው። ሰዎች በመልካም እንዳይፈጽሙ የሚያደርግ ውጤት ያለው የጨለማ ኃይሎች መሳሪያ ነው። ትዕቢተኞች ይታወራሉ። የጠላትን እንቅስቃሴ ማየት አይችሉም። ከጀርባ ይጠቃሉ። በድንገት ሁሉንም ያጡ ሰዎች ሲመጣ አላየንም ነበር ሲሉ ብዙ ጊዜ ሰምቻለሁ። የእግዚአብሔርን መሳሪያዎች ዝርዝር ብትመለከቱ ሁሉም የፊት ለፊት አካልን የሚሸፍኑ መሆናቸውን ትረዳላችሁ። ታዲያ ከጀርባ ያለውን የአካል ክፍል የሚሸፍን ምንድን ነው? ኢሳይያስ 58 ላይ የእግዚአብሔር ክብር ደጀን ይሆንልሃል ይላል። አንድ ሌላ የመጽሐፍ ቅዱስ ትርጉም ይህንኑ ቃል የእግዚአብሔር ክብር በጀርባ በኩል ይከልልሃል ብሎታል። እግዚአብሔር ክብሬን ከሌላ ጋር አልካፈልም ብሏል። እንግዲህ ትዕቢተኞች ስንሆን ከጀርባ በኩል የሚከልልልንን እናጣለን። ስለዚህም በቀላሉ እንጠቃለን ማለት ነው።
If Eliab mistook the humility of David for pride, if the 10 spies and all of Israel mistook Caleb and Joshua's humility for pride, then how about us today? It could be compared
ከእርሱ ይልቅ የራሳችንን አመለካከት ከፍ ስናደርግ ትዕቢት ይሞላብናል፣ ደጀን እናጣለን። ከኋላ ያለው አካላችን ሳይሸፈን ይቀራል። ትሕትናና ትዕቢትን አስመልክቶ ምን ያህል መረዳት እንደጎደለን ሳስብ በጣም እደነግጣለሁ። ሆሴዕ 4:6 ላይ እግዚአብሔር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሏል። ባለማወቃቸው የጠፉ ምን ያህል ይሆኑ?
You were ignorant of what was in that territory. I will never forget the time when Lisa and I were privileged to do a safari in Africa. And I'm going to tell you, that's one of the greatest times I've ever had with my wife. Getting to go down there and be in that safari and look
ኤልያብ የዳዊትን ትሕትና እንደ ትዕቢት ቆጥሮት ነበር ካልን፣ 10ሩ ሰላዮችና እስራኤል ሁሉ የካሌብን እና የኢያሱን ትሕትና እንደ ትዕቢት ቆጥረውት ነበር ካል ዛሬስ እንዴት ይሆን?
Don't be doing that, baby.
አደገኛ አራዊትና ተናዳፊ እባቦች መኖራቸውን ሳያውቁ ረጅም ጉዞ የሚያደርጉ ሰዎች በሚገጥማቸው ሁኔታ ሊገለጽ ይችላል። ያለ በቂ ጥንቃቄና እውቀት እንዲህ ወዳለው ቦታ ብትሄዱ፣ ምሳ እንበላለን ብትሉ እንኳን እናንተ ራሳችሁ ምሳ ትሆናላችሁ። አንድ ጊዜ እኔና ሊዛ አደን ያለበት ጉዞ እንድናደርግ ተጋብዘን ነበር። ይህ ከሚስቴ ጋር ካሳለፍኩት አስደሳች ጊዜ አንዱ ነበር ማለት እችላለሁ። ባለቤቴ ሊዛ አንበሶችን ስለምትወድ ፍዝዝ ብላ በመቆም ታያቸው ነበር። እንስት አንበሶቹ ይነሳሉ በሚል ርዕስ መጽሐፍ የጻፈችው በዚህ ምክንያት ይመስለኛል። ለማንኛውም ይህን ድንቅ መጽሐፍ እንድታነቡ እመክራችኋለሁ።
From the place where we ate. And the ranger is walking us back with his flashlight. And he looks at us and he says, "Don't you leave your bungalow anytime
አራዊት በነበሩበት ጫካ በምንም አይነት ብቻችንን ወይም ሌሊት ከቤታችን እንዳንወጣ ያጅበን የነበረ የሰለጠነ አዳኝ ይመክረን ነበር። ትዕቢት ምን እንደሆነ የማያውቁ ወይም መሠረታዊ ዕውቀት የሌላቸው በዚያ አደገኛ አራዊት በሞሉበት ጫካ ለጥቃት ተጋልጠው ብቻቸውን የሚዘዋወሩ ሰዎችን ይመስላሉ።
I had knowledge of what was going on. You understand what I'm saying? People that do not understand what pride is are people that are basically lack the knowledge. They could be compared to people that going to that
ትሕትናን መልበስ አለብን። ያንን ማድረግ የምንችለው እውነተኛ ትሕትና ምን እንደሆነ ስናውቅ ነው። በዚህ ትምህርት የእውነተኛ ትሕትናን ምንነት በመጠኑም ቢሆን እንዳያችሁ ተስፋ አደርጋለሁ። በሚቀጥለው ክፍለ ትምህርት እንገናኛለን።
Session.